ሞታ የለቅሶ ድንኳኗ ውስጥ የተነጠፈው ፍራሽ ላይ ተቀምጬ ሊቀብሯት በሳጥን አሽገው ጥጉ ላይ አስቀምጠዋት ሲላቀሱ የማስበው አልወዳትም እንጂ አልጠላትም የሚለውን ነው። በሐሳቤ መሃል ከቤተሰብ ወይ ከወዳጅ አንዱ ሲያፈጥብኝ ወይኔ እህቴን፣ ወይኔ እህቴን ትተሽኝ አትሂጂ፣ እሪቴን አቀልጠዋለሁ። እምባዬ ይተባበረኛል። እህቴ ናት። አዎ የሞተችው እህቴ ናት። ብዙ መለስተኛ ክፉ ነገሮች አድርጌባት አውቃለሁ። ለምሳሌ ለሰርጓ ሰዓታት ሲቀሯት የሙሽራ ልብሷን በእስክሪብቶ ቀለም ቡራቡሬ እንዳደረግኩባት አይነት ትንንሽዬ ክፋቶች። ግን አልጠላትም። ባሏን ከማባለግና ሰርጓን ከማበላሸት የትኛው ትልቅ ክፋት ነው? ካለ አንቺ እንዴት ልኑረው እያለ ወገቡን ተደግፎ ድንኳን ውስጥ ይዝረከረካል ባሏ። እኔ ሰልችቶኝ እስካቆምኩበት ቀን ድረስ እኮ ከሚስቱ ጋር ከተኛበት ቀስቅሼ የማባልገው ሰውዬ ነበር። እሺ ከኔና ከሱ ማናችን የባሰ ክፉ ነበር ለሷ? አያችሁ፣ አልወዳትም እንጂ አልጠላትም እኮ። ኦ የምርቃቷ ቀን የጫማ ሂሏን የሰበርኩባትን መቼም እንደ ክፋት አትቆጥሩብኝም። ምርቃት የምታክል ክፋት። ያስቃምኳት፣ ያሰከርኳት፣ ያስጨስኳት፣ ያጣበስኳት። ይሄ መቼም ከውለታ እንጂ ከተንኮል ከተቆጠረ ደግ ነገር የለም ማለት እኮ ነው። ሆ እህቴ መካሪ እናቴ ያየችኛ ለቀስተኛውን ተቀላቅዬ የፈረደበትን አይኔን ላስጨንቀው። እህቴ ክፉ ሴት ሆና አይደለም። በተቃራኒው ከማውቃቸው ሰዎች ለፍጽምና የቀረበች መልካም ሴት ናት። የማልጠላት ለዛ ነው። የማልወዳት በዚህ ፍጽምናዋ እሷ በፍሬም የተቀመጠች ሞዴል ሆና ቤተሰቦቼ እኔን በእሷ አምሳል ጠፍጥፈው ሊሰሩኝ እያቦኩ የሚጠፈጥፉኝ ሁሌም በጅምር ያለው ቡኮ የሸክላ ጭቃ መሆኔ ነው። እሷ በትምህርት አንደኛ ስትወጣ እህትሽን አየሻት ያቦኩኛል። ጎበዝ ተማሪ አድርገው ሊቀርጹኝ ሲጀምሩ እሷ በሆነኛው ስፖርት አሸንፋ ዋንጫ ይዛ ትመጣለች። ደግሞ የጀመሩትን አፍርሰው ያቦኩኛል። ስፖርተኛ እንደሆን ሊቀርጹኝ ይጀምራሉ። ገና ቅርጽ ሳልይዝ እሷ በሆነኛው በጎ አድራጎት ተሳትፋ ስሟ ይወደሳል። ደግሞ ያፈርሱኛል፣ ይጠፈጥፉኛል። እህትሽን አየሻት? በተሳሳተ መንገድ አትረዱኝ። ክፉ መስራት ፈልጌ አይደለም። እኔ እሷን መሆን ብዙ ሞክሬ ያልተሳካልኝ ነገር ስለነበር የክፋት ሙከራዬ እሷን ወደ እኔ ማውረድ ነበር። ትዳር ባይኖራት ባትመረቅ የክፋቱ ክፋት እሷ ማምለጫ አታጣም ነበር። ከሞት ማምለጫ የለውም እንጂ። አሁንም በተሳሳተ መንገድ አትረዱኝ። በመሞቷ አልተደሰትኩም። በመሞቷ ከማንም በላይ የምጎዳው እኔ ነኝ። ግማሹን ዘመኔን እኔ እሷን ለመምሰል ስጋጋጥ፣ የቀረውን እሷ እኔን እንድትሆን ስጋጋጥ ነው በመሃል አየር በትናኝ የሞተችው። እና አሁን ምን ልስራ? ማንን ልምሰል? በሞቷም ልከተላት? ራሷን ብቻ ሳይሆን ያቺ በፍሬም የተቀመጠችልኝን ሞዴሌን ይዛት ነው የተቀበረችው እኮ። ከኔ በላይ ማን ሊያለቅስላት ይችላል? እህቴ ምሳሌ ወዮ! አብርዶ የነበረው ለቀስተኛ ማርሹን ጨምሮ እሪ! አይዞሽ አይዞሽ ኤድዬ፣ ጀርባዬን ቸብ ቸብ ያደርጉኛል። እሷ ራሷን ሆና የምትፈልገውን አድርጋ የራሷን የህይወት መንገድ ሮጣ በ30 ዓመቷ ሞተች። ቢያንስ ኖራለቻ። እኔ እሷን ስመስል እሷ እኔን እንድትመስል ተንኮል ስጽፍ 30 ዓመት ኖርኩ ነው የሚባለው? ማን ነው የሞተው? እኔ ወይስ እሷ? ኤድዬ እህትሽን ትሰናበቻታለሽ? ወደ ቀብር ሊንቀሳቀሱ ነው። እናቴን አየኋት።
በተከፈተው ሳጥን ጠርዝ ላይ ድግፍ ብላ እህህ ትላለች። እሷን ነው የምሰናበተው ራሴን። ቆይ ትንሽ ደቂቃ አልኩኝ፣ ፊቷን የማይበት ጉልበት እያሰባሰብኩ። ነፍስም ባይኖረውም ባታየኝም ጥፋተኝነት ሲሰማኝ ፊቷን እፈራዋለሁ። ጫማዬን የሰበርሽው አንቺ ነሻ? አዎ። በምን አወቅሽ? አላያትም። በግድ አጠገቤ መታ እንዳያት ታስገድደኛለች። ለምን? እኔ እንጃ። I guess ቀንቼ ነው። ትስቅብኛለች። We talked about this አይደል እንዴ? Remember? አንቺ ዶክተር መሆን አትፈልጊም። እኔ ነኝ የምፈልገው። እኔ ዘፋኝ መሆን አልፈልግም። አንቺ ነሽ የምትፈልጊው። መሆን በማትፈልጊው ነገር ለምን ትቀኝብኛለሽ? እነ ማሚ እንዲበጠብጡሽ ለምን ትፈቅጂላቸዋለሽ? አላውቅም። ታቅፈኛለች። ጭንቅላቴን ያጣበበውን ብስጭት፣ ቅናት፣ ተንኮል፣ ሐዘን፣ ስብራት፣ ታሪክ ባወራላት ደስ ይለኛል። እየመጣ ያንቀኛል። ለምን እንደሆነ በማይገባኝ ምክንያት ሽንፈቴን አምኖ መቀበል ይመስለኛል። በደም እህትሽ እንዳልሆንኩ ታውቂያለሽ? አንቺም እንደነሱ እያወቅሽ ነው ወይስ አታውቂም? ይሄን ያልኳት እሷን መጉዳት ፈልጌ ይሁን መልሱን ፈልጌው አላውቅም። ፊቷ ላይ መልሱን አገኘሁት። አታውቅም። በደቂቃዎች ቀድማኝ የተወለደች መንታ እህቷ መሆኔን ነው የምታውቀው። ኤድዬ፣ እህትሽን መሰናበት ከፈለግሽ እየጠበቅንሽ ነው። እሺ። ከኔና ከእሷ ምረጥ ብትባል? ደሞ ጀመረሽ። ተይ ኤዱ እረፊ። ንገረኝ፣ ምን መስማት እንደምፈልግ ታውቃለህ። ንገረኝ። እጮሃለሁ። በጥፍሬ ቆዳውን እጫነዋለሁ። ሚስቱ ወይም እህቴ ሰውነቱ ላይ ምንም ምልክት እንድታገኝበት አይፈልግማ። አንቺ አንቺ ትበልጫታለሽ ይለኛል። ከሚስቱ ንጹህ ልብና ከኔ እብድ ጭን መሃል እየዋለለ ቃላቶቹ አፉን ለቀው ሲወጡ ይጎመዝዙታል፣ ያስታውቅበታል። ፍቅር ይሁን ተንኮል አልጋው ላይ የምሰራው አይገባኝም። ፍቅር የያዘኝ በውጊያችን መሃል ከሚነገረኝ ቃላቶች ነው። የሰውነታችን ግብግብ ብዙም አይስበኝም። እሱ ከህሊናው ይልቅ ግለቱ ያሾረዋል። እኔ ከህሊናዬ ይልቅ ቅናቴ ያነደኛል። ሁለታችንም ጸጸት አለብን እኮ። The Vampire Diaries ቫምፓየሮች let us shut it down ብለን የምንዘጋው የህሊና ማስቀመጫ ሳጥን የለንም። ነገሩ አንደኛው ስሜት ሌላኛውን የመደፍጠጥ ጉልበቱ ነው። እሱ ጸጸቱን በደም ስሩ የሚንቀለቀል ግለቱ ይበልጥበታል። እኔ ቅናቴና እሷን ለመብለጥ ያለኝ ፉክክር ጸጸቴን በብዙ እጥፍ ያስከነዳል። ወጥረን እንዋጋለን። እኔ እሷ መሳተፏን እንኳን በማታውቀው ውጊያ ማሸነፌ ሲነገረኝ የምን ጸጸት፣ የምን ህሊና፣ የምን ሲኦል? ለእሷ እንዲያደርግ ያላት ታውቃለህ? አዎ። አልፈልግም፣ በቃ አቁም። አልፈልግም አልኩ እኮ። እጮሃለሁ። እሷ ግን እንዳንቺ አጣፍጠኝም። ውሸቱ እንደሆነ አውቃለሁ። ቢሆንም ደስ ይላል። እሺ አታቁም፣ ቀጥል እላለሁ ፈገግ ብዬ። አንድ ቀን ሀቅ አመለጠው። እውነቱን ልንገርሽ፣ አልጋ ላይ ትበልጫታለሽ፣ ልቧ ግን ይበልጥሻል። ንጹሕ ሴት ናት እሷ። ውረድልኝ ወደዛ። እላይ ላይ ዘጥ ዘጥ እያልክ ስለ ንጹሕነት በሙሉ አፍ ታወራኛለህ? አስጠላኝ። ሲደውል አላነሳለትም። በየቀኑ የሚጸጸትበትን ውጊያ ለመዋጋት ለምን እንደሚለምነኝም አይገባኝም። አይዞሽ ኤዱ አይዞሽ፣ ይለኛል የእህቴን ሬሳ ልሰናበት በቆምኩበት የሚዠቀዠቅ እምባዬን እያየ። የምርን ነው ግን እንዲህ እየተንፈራፈርክ የምታለቅስላት? ልለው ያምረኝና እኔስ የምሬን ነው? ለምንድን ነው የማለቅሰውስ? ምናልባት እሱም ከቅንዝራምነቱ አስበልጦ ይወዳት ይሆናል እንጂ ይወዳታል እኮ። እኔም ከቅናት አያየልም እንጂ እህቴ እኮ ናት። አለቀስኩ። ምርር ብዬ እየተንገፈገፍኩ አለቀስኩ። ለእሷ ይሁን ለራሴ፣ ለኃጢአቴ፣ ለጸጸቴ ብቻ ድንኳኑ ገና አሁን ሞቷን የተረዳ ይመስል በለቅሶ ግልብጥብጡ እስኪወጣ እሪ አልኩ። ገደልሽኝ! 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 ደጋግሜ የምለው ይሄን ነው። ያደረግኳትን ሁሉ በሞቷ ተበቀለችኝ። የሙሽራ ቀሚሷን ካበላሸሁባት በኋላ ለወራት አኩርፋኝ ነበር። ሌላ የተገኘውን ቀሚስ ሚዜዎቿ ተከራይተው ተሞሽራ አለፈ። ትጠይኛለሽ አለችኝ ከወራት በኋላ እቤት መታ። አልጠላሽም አልኳት። ታዲያ ለምንድን ነው ሐዘኔን ማየት የምትፈልጊው? እኔ ምንድን ነው የበደልኩሽ? ምንም አላውቅም። ምናልባት አንቺን ከምወድሽ በላይ ራሴን እጠለዋለሁ መሰለኝ። አላውቅም። ኤዱዬ በስማም በወልድ አማተበች። እሺ ለምን አታወሪኝም? ልስማሽ፣ ንገሪኝ። መናገር እንደማይሆንልኝ ታውቂያለሽ። አቅፋኝ ብዙ ቆየችና እሺ እኔ ምን ላደርግልሽ ኤድዬ? ለእኔ እኮ ያው መንታ እህቴ ነሽ። ከአንድ ማዕፀን አለመውጣታችን it doesn't matter at all። እንዲህ አድርጊ በይኝ፣ ለአንቺ ጥሩ ስሜት ከሰጠሽ አደርጋለሁ። ማሸነፍሽን ተይኝ አልኳት ሳላስበው። ግራ ገባት። አየሽ የሰርግ ቀንሽን አበላሽቼብሽ እንኳን ምንም እንዳላደረግኩሽ ጭራሽ ታዝኝልኛለሽ። እኔ ልጥልሽ እታገላለሁ፣ አንቺ ሳትታገይ ሁሌም ታሸንፊኛለሽ። ተይ በቃ እንደኔ ክፉ መሆን ባትችይ እንኳን መልካም አትሁኝልኝ። በጣም ግራ ተጋብታ ስታየኝ ቆይታ ኤዱዬ እባክሽ psychiatrist ጋር ሂጂ፣ ቢያንስ ስተነፍሽ ይወጣልሻል፣ ቁጣሽ ይበርዳል አለችኝ። አልሰማችኝም። ያልኳት አንዱም አልገባትም። አሁንም በለጠችኝ። ለዛ ነው የማላወራው፣ ለማንም አይገባም። ገደልሽኝ፣ ገደልሽኝ! እሪታዬን ማቆም አቃተኝ። ድምፄ እየተዘጋ መጣ። አባቴ መጥቶ ከወደኩበት አነሳኝ። ልቀቀኝ፣ ልቀቀኝ ብዬ የጮኩበት ምንም የማክበር ለዛ በሌለው ቁጣ ነው። ደንግጦ እጁን አሸሸ። ራሴን ፈራሁት። እሱም የፈራኝ ይመስላል። እንዳልፈነዳና እንዳልፈጀው። ለመጨረሻ ጊዜ አባ ብዬ የጠራሁት ቀን 17 ዓመቴ ነበር። እምባና ንፍጤ ፊቴ ላይ ተለዋውሰው እንደ አባት መከታ እንዲሆነኝ አይን አይኑን እያየው ባለፈው እህቴ ከትምህርት ቤት ስትመለስ መንገድ ላይ ጎረምሳ በጥፊ መቷት እያለቀሰች ስትነግረው ደም ስሩ ተገታትሮ እየፈላ ሄዶ ልጁን አሩን እንዳበላው እኔ አባትሽ እያለሁ እንዲለኝ የኔማ ይበሳል፣ ይገድላቸዋል። የገዛ ቤቱ ልጁ ተደፍራ አለቀላቸው። አባ መናገር አቅቶኝ እንሰቀሰቃለሁ። ሲጨነቅ ቆይቶ ይሄን ጉድ ለማንም እንዳትናገር የኔ ልጅ አለኝ። የቱን ጉድ እንደሆነም በደንብ አልገባኝም። እኔ በአራት ጎረምሳ መደፈሬ ወይስ ከደፋሪዎቹ አንዱ አብሮን የሚኖረው የእሱ ወንድም ልጅ መሆኑ፣ እቤቱ መሆኑ? የኔ መደፈር ነው የሚያሳስበህ ስምህ አልኩት ተናግሬው በማላውቀው ቁጣ። መደፈር ብለሽ ጭራሽ ነገሩን አታጋኙ። ድንግል የነበርሽ ነው የሚመስለው። ሲጀመር ክፍልሽ ድረስ አራት ጎረምሳ ምን ስታደርግ ያስገባሽ? እምባዬ ደረቀ። ቤቱ ነው እኮ፣ ወንድሜ ነው እኮ፣ እህቴ ናት ብሎ ነው ለጓደኞቹ ያስተዋወቀኝ። ሰላም ልንልሽ ነው ብለው ነው የገቡት።
ውጡ ልበላቸው? ይሄ ይሆናል ብዬ አስባለሁ። ማስረዳት ቸገረኝ። ወንድምሽ አይደለም ልጄ፣ ነገሩን የባሰ አጸያፊ እያስመሰልሽው ነው። በደም እንደማትዛመዱ ታውቂያለሽ። ቀድሞውኑ እንደ እህትሽ ሰብሰብ ብለሽ ብትቀመጪ። ከዛ በኋላ ያወራውን ብዙም አልሰማሁትም። እሱ ወንድሜ ካልሆነ እሷስ በምን በኩል እህቴ ሆነች? አይደለችም አልኩት። እንድትሞት በጭራሽ አልፈልግም ነበር። ስለምወዳት አይደለም፣ በቁሟ ልበልጣት ላሸንፋት ነበር ትግሌ። ሞቷማ ኪሳራዬ ነው። የሞቷ ቀን ማታ በሬን አንኳኳች። ደፈራርሰው ያበጡ አይኖቿ፣ የተንጨባረረው ፀጉሯ፣ የሚንቀጠቀጡ እግሮቿ የሆነ ነገር እንደተፈጠረ ገባኝ። ትዳሬን ኤዱዬ፣ ፍቅሬን እንዴት እንደምወደው እያወቅሽ ምን ብበድልሽ ነው እንዴ ከፋሽብኝ? እስኪ ንገሪኝ፣ እኔ ምንድን ነው ያደረግኩሽ? ከንፈሯ ይንቀጠቀጣል፣ እንባዋ ይከታተላል። አሳዘነችኝ። ማታ አልጋቸው ላይ ሲዋደቁ የኔን ስም እንደጠራባት ነገረችኝ። ፈገግታ ያመለጠኝ። ይሄን ነው prove ማድረግ የፈለግሽው? ከእኔ የተሻልሽ መሆንሽን ከባሌ ጋር ተኝተሽ ነው ማረጋገጥ የምትፈልጊው? እየተናደደች መጣች። ጤነኛ አይደለሽም፣ ይሄ በሽታ ነው። ደግሞ ምልስ ስትልና አሳዛኝ ትሆናለች። እንዴት ክፉ ነሽ ግን በማርያም። ኩርምት ብላ ትንሰቀሰቃለች። ዝም ብዬ ሰማታለሁ። ስታለቅስ ምን ያህል ክፉ ሴት እንደሆንኩ ቃላት እየቀያየረች ስትነግረኝ፣ ስትናደድ አንድ ሰዓት ያህል ዝም ብዬ ሰማኋት። ለምንድን ነው የመሸነፍ እንጂ የድል ስሜት የማይሰማኝ ታዲያ? በክፋት መብለጥ የለም ይሆናል። ታውቂያለሽ፣ ወንድምሽ ከደፈረኝ በኋላ አብሬው የተኛሁት ወንድ ባልሽ ነው አልኳት። አታውቅም፣ እንደማታውቅም አውቃለሁ። ፊቷ የሆነ ነገር የፈነዳበት ይመስል ተመሰቃቀለ። ቤተሰቦችሽ እኔ ለተደፈርኩት እህትሽ ከሰማች ትጎዳለች እንዳትሰማ ብለው ተጠነቀቁልሽ። አስበሽዋል? እኔ እሳት ውስጥ ሆኜ እየነደድኩ ሙቀቱ አንቺን እንዳይነካሽ እየከሰልኩ ዝም ጭጭ ብዬ ስነድ። ዝም አለች። ክው ብላ ደርቃ ካፌ የሚወጡት ቃላት የሆኑ የሞት ፍላጻዎች ይመስሉ እየተንቀጠቀጠች ትጠብቃቸዋለች። ሁሌም እንደዛ ነበር። የሆነ የተረገመ ቀን እቤታችን የመጣች እንግዳ በስመ አብ ቁልጭ እናትሽን አይደል እንዴ? ነብሷን ይማረው ጸጉሯን እንዲህ ማስያዝ ትወድ ነበር እሷም ብላ የማውቅ የመሰላትን ቦምብ ከማፈንዳቷ ቀን በፊት ውይ ልጄ ደረቅ ዳቦ አትወድም እኮ ተብሎ እኔ ደረቅ ዳቦ ስበላ ለእህቴ እንቁላል መሰራቱን በክፉ ተርጉሜው አላውቅም ነበር። እሷ ጎበዝ ተማሪ ስለሆነች ተብሎ እሷ የግል ትምህርት ቤት ስትማር እኔ የመንግስት መማሬ ጉብዝናዋ የሰጣት ሽልማት ነው ብዬ ከማሰብ ዘልዬ አላውቅም። እሷ ቆንጆ ስለሆነች ጎረምሳ አያስኬዳትም በሚል የሚያመላልሳት መኪና ሲከራዩላት እኔ ጥፍጥፍ መሆኔን አምኜ ከእሷ ትምህርት ቤት የሚርቅ ትምህርት ቤቴን መንገድ በእግሬ እየፈጨው ለእህቴ ጥበቃ ከመደሰት ያለፈ የተሰማኝ አልነበረም። እህቴ ናታ፣ በመልክም በባህሪም በጭራሽ የማንመሳሰል መንታ እህቴ። እናቴ ማናት ብዬ ጎፈላው እንግዳዋ ከሄደች በኋላ። 13 ዓመቴ ነው። እናቴ ወይም አሳዳጊ እህቴ እንዳትሰማ እሻስ ብለኝ ይህን ነገር በፍጹም እህትሽ እንዳትሰማ፣ እንዴት እንደምትወድሽ ታውቂያለሽ አይደል? ቃል ግቢልኝ፣ በፍጹም ለእህትሽ እንዳትነግሪያት ብላ መርዶዬን ነገረችኝ። እናቴ የእኛን ቤት ተከራይታ የምትኖር የቡና ቤት ሴት እንደነበረችና እኔን ስትወልድ እንደሞተች ነገረችኝ። አሳዳጊዎቼ ልጅ የመውለድ ተስፋቸው ባዶ መሆኑን በዶክተርም በጥበቃ ብዛትም ባረጋገጡበት ወቅት የእኔ እናት እንደ ተአምር ከማን እንዳረገዘች የማታውቀውን ልጅ ልታስወርድ ዱብ ዱብ ስትል ነው አሳዳጊዎቼ በደስታ እኔን ሊያሳድጉኝ ቃል ገብተውላት እናቴ ወለደችኝ። ቆይ እህቴ ከኔ ጋር ግብ ግብ የጀመረችው ገና ሳላውቃት ሳታውቀኝ በእናቴ ሆድ ሆኜ ነው። ለዓመታት ልጅ አልሸከምም ያለው የአሳዳጊ ማዕፀን ልክ እናቴ ሆድ እኔ መደላደል ስጀምር እህቴን ቋጠረ። ውድድሩ ተጀመረ። በቃ አሁን የራሳችን ልጅ ስላገኘን ልጅሽን የማሳደግ ፍላጎታችንን ትተነዋል ብለዋት እንደነበረ አድጌ ያቺ እንግዳ ናት የምትነግረኝ። እናቴ በማላውቀው ምክንያት ልትወልደኝ ወሰነች። ስትወልደኝ ሞተች። አሳዝኛቸው ወይም ልውሰዳት ያለ ዘመድ ስለጠፋ አሊያም እግዜሩን ፈርተው ለጽድቅ ትሆነናለች ብለው አላውቅም ወሰዱኝ። በወሩ እህቴ መንታዬ ተወለደች። ቤተሰብ ያጣሁት እኔ፣ የኖርኩት ህይወት ሁሉ እንክትክት ብሎ የውሸት ካብ ሆኖ የተናደብኝ እኔ፣ የተዋሸሁት እኔ፣ እሷ ከሰማች ይከፋታል ተብሎ የምትጠበቀው እሷ። ለምን አልነገርሽኝም? እንዲህ ሁሉ ስትሆኚ ምን አለ ብትነግሪኝ? ይሄ ጅብ እንዴት እህቱ ላይ እንዲህ ያደርጋል? አለችኝ መልሳ ወንድሜ የምትለው ያጎቷ ልጅ ከጓደኞቹ ጋር ያደረገኝን ስነግራት። ባሏ እንዳባለኩባት ረስተው አቅፋኝ ለእኔ መንገብገብ ጀመረች። ቤተሰቦችሽ ሁሉም ነገር በደም ካልተገመደ ዋጋው አይታያቸውም። በደም ስለማንገናኝ እህቱ አልነበርኩም። ደም ስላልፈሰሰኝ ደፈረኝ እንዳልል ዝም አስባሉኝ። ስህተት ነው ተባለለት። ድሮም የጀመረችው ነው ተባለና የእሱን አውሬነት በእኔ ጥፋት ከደኑለት። እሽ ዝም በይ ተባልኩ። አሁንም ልክ እንደ ቅድሙ መንሰቅሰቅ ጀመረች። በህይወቴ አንድ ነገር ይሁንልሽ ብሎ ፈጣሪ ቢጠይቀኝ ምን እንደምሻ ታውቂያለሽ? አልኳት። ምንድን ነው አለችኝ። ማድረግ የምትችለው ነገር ቢሆን አሁኑኑ የምታሳካልኝ በሚመስል ጉጉት። አንቺን እንዲያደርገኝ፣ አንቺን መሆን። ዝም አለች። እሺ እኔ ምን ላድርግ? እና አባቢን ልጣላቸው? ያ ደስ ይልሻል? ወይም እኔን እንደሚወዱኝ እንዲወዱሽ ልንገራቸው? ስራ ልተው? ስራ ባይኖረኝ ደስ ይልሻል? አብርሽን ብቻ ተይልኝ አትበይኝ። እሱን አልችልም ኤዱዬ፣ እሱን ከራሱ በላይ ወደዋለሁ። ሌላ የፈለግሽውን ላድርግልሽ እንዳሸነፍሽኝ ከተሰማሽ አለችኝ። አዎ በክፋት አይበለጥም። ይኸው አሁንም በዝረራ አሸነፈችኝ። ውጪልኝ አልኳት በቀስታ። ውጪልኝ፣ ከህይወቴም ከቤቴም ውጪልኝ እያልኳት ለራሴ በቃኝ እላለሁ። እርቄ እሄዳለሁ። ሁላቸውንም የማላይበት ሁሉንም ከኋላዬ ጥዬ ብን ብዬ እሄዳለሁ። ከቤቴ ውጪልኝ የሚለውን ዘላ ከህይወቴ ውጪልኝ ያልኳትን ሰምታኝ መሰለኝ የሞተችው። ኤዱዬ የኔ ከህይወትሽም ከቤትሽም መውጣት አንቺን አያስተካክልሽም። Let's make this right፣ ላግዝሽ አለችኝ። የቱን የቱን ነው የምናስተካክለው አልኳት። ያንቺ እህት አለመሆኔን ንገሪኝ፣ ከየት እንጀምር? ገና ሳልወለድ ቤተሰቦችሽ የካዱኝን ወይስ ለ13 ዓመት እማ አባ ያልኳቸው ቤተሰቦቼ ሳይሆኑ የወለደችኝ ሌላ ሴት መሆኗን እንዴት ነው የምናርመው? ከየት እንጀምር? ንገሪኝ። ጥፋት ሳጠፋ ዘር ከግንዱ ይመዘዛል እየተባልኩ በራሴ መንገድ ስጓዝ እንደ እህትሽ ብትሆኚ ምን አለ እየተባልኩ ማደጌን ምኑ ጋር እናቅ ነው? እንዲህ ለማንም አውርቼ አላውቅም። የተሰማኝን ህመም ሁሉ መዋጥ እንዳለብኝ ተነግሮኝ ነው ያደግኩት። ጭጭ እሽ ተብዬ እየታመሙ መሳቅ ለምጄ ነው ያደግኩት። ወንድሜ ስለው ያደግኩት ወንድ ከጓደኞቹ ጋር የደፈረኝን ምኑ ጋር እናቅ ነው እህቴ? ንገሪኝ።
እኔ መቃናት አልችልም። የእኔ ህይወት የቱም ጋር አይቃናም። ወደ ኋላ ተመልሶ ቢቃና ሀብዬ ሌላ ሰው ሆኜ መፈጠር ነው የምፈልገው። ያንቺ እህት ሳልባል፣ አንቺ በምታገኘው ፍቅር ሳልቀና፣ ባንቺ ጉብዝና ራሴን ሳልለካ፣ እንዳንቺ ቆንጆ ለመሆን ሳልመኝ፣ በአጠቃላይ ካንቺ ሳያወዳድሩኝ እኔን የሚወዱኝ ቤተሰቦች ልጅ ሆኜ መፈጠር ነው የምፈልገው። ክፉ ቀናተኛ ሳልሆን። ከተቀመጠችበት ሳትነሳ ብዙ ቆየች። እኔ ህመሜን ብዙ አወራው። ከቤቴ ስትወጣ የኔን ሸክም ሲደመር የጥፋተኝነት ስሜት ሲደመር ባሏ ከእህቷ ጋር የባለገባት ሚስት የልብ ስብራት፣ ይህን ሁሉ ተሸክማ ከአንገቷ ቀርቅራ የጎበጠች መሰለኝ። ኤድዬ ህመምሽን ስላልታመምኩልሽ ይቅርታ ብላኝ ወጣች። እኔ 30 ዓመት ቀስ በቀስ የጠጣሁትን ጎምዛዛ ክፋትና በደል በአንድ ቀን ጋትኳት። ከበዳት። የቀብር ቦታው ላይ ሬሳዋን ወደ ጉድጓዱ ሲነዱት እያየው ምን አለ አቅፌያት ቢሆን፣ ያንቺ ጥፋት አይደለም ብያት ቢሆን፣ ምን አለ ዝም ብዬስ ቢሆን፣ ምን አለ ምን አለ እያልኩን ሰቀሰቃለሁ። ከቤቴ ከወጣች በኋላ ለሰዓታት ከተቀመጥኩበት ሳልነሳ ስልኬ ጠራ። እህትሽ አርፋለች። ምንም አልጠየቅኩም። እስካሁንም ድረስ የደወለልኝ ማን እንደሆነ አላውቅም። ስልኩንም ከዘጋው በኋላ ለሰዓታት እዛው ተቀመጥኩ። ድጋሚ ስልኬ ጠራ። ጓደኛዋ ናት። ኤዱ የት ነሽ? አለችኝ በማልቀስ በሻከረ ድምፅ። እንዴት እህትሽ ሞታ ለቅሶ ቦታ የለሽም የሚል ድምጸት ባለው ቃና። ምን ሆና ነው የሚል ጥያቄ ነው ካፌ የወጣው። ወየው ጉዴ አልሰማሽም? ለቅሶ አስከትላ። ምን እንዳጋጠማት ምን አውቄ፣ ራሷን ነው ያጠፋችው አለችኝ። ስልኩን ዘጋሁት። እስኪነጋ ከተቀመጥኩበት አልተነሳሁም። ፀሐይዋ ብቅ ስትል ከተቀመጥኩበት ተነስቼ ለቅሶዋ ላይ ተገኘሁ። ስገባ ነጠላ ትከሻዬ ላይ አደረጉልኝ። ደግፈው ወንበር ላይ አስቀመጡኝ። ግራ ገባኝ። ሲያፈጡብኝ አለቅሳለሁ። እንባዬ ይተባበረኛል። እስከ ቀብሯ ቀን ድረስ ሲያለቅሱ ከማልቀስ፣ ሲያፈጡብኝ ጨካኝ ላለመባል አይኔን ከማስጨነቅ ያለፈ የሚሰማኝንም ስሜት ለይቼ አላወቅኩትም። አፈሩን ሲያለብሷት ልቤን ሞት ተጫነው። ዝም ጭጭ ያለ ስሜት ተሰማኝ። አብሬያት ጉድጓድ ውስጥ የገባው ስሜት፣ አፈሩ እኔ ላይ የሚጫን ስሜት፣ ራሴን ልስት አይነት ስሜት ይሰማኝና ተስተካክዬ ለመቆም እሞክራለሁ። የሚሰማኝ ዝምታ ብቻ ሆነ። ከዛ ጨለማ፣ እንደ ሞት ያለ ጨለማ። ምን ሆኜ ነው አልኩኝ፣ አይኖቼን ስገልጥ ሆስፒታል እንዳለው ገብቶኝ። አጠገቤ የእህቴ ጓደኛና እናቴ ወይም አሳዳጊ ነበሩ። ቀብር ቦታ ራስሽን ስተሽ ነው አለችኝ ጓደኛዋ። ፊታቸው ላይ የሆነ የጉጉት ስሜት አየሁ። ስለነቃው የመደሰት ግን ያስደሰታቸው መንቃቴ ብቻ ሳይሆን ሌላ ነገር እንዳለ ገባኝ። ምንድን ነው አልኩኝ ወደ እናቴ ዞሬ። ካፌ እስኪወጣ ስትጠብቀው የቆየ ቃል ይመስል ቅብል አድርጋ ምን ማለቷ ነው? ምንድን ነው ብላ የሆነ ፖስታ ሰጠችኝ። ምንድን ነው አልኩ እየተቀበልኩኝ። እህትሽ ከመሞቷ በፊት ያስቀመጠችልሽ ደብዳቤ ነው። ምን ማለቷ ነው? ከሁላችን መርጣ ለምንድን ነው ላንቺ የጻፈችው? የጻፈችው ምኑም አልገባኝም አለችኝ። ለእኔ ከሆነ የተጻፈው ለምን አነበባችሁት? አልኩኝ ፖስታው ላይ ለኤደን ብቻ የሚል ጽሑፍ እያየው። ኤደን ምን ይሰማሻል? ምንም። ዝም ተባብለን ሰዓት ያልቆ መለሳለሁ።
በሌላኛው ቀንም ኤደን ዛሬ ስለማውራት ዝግጁ ነሽ? አይደለሁም። ማውራት አልፈልግም። ዝም። ሰዓቱ ያልቃል። ደግሞ በሌላኛው ቀን ኤደን ዛሬ ስለመጀመር ዝግጁ ነሽ? ምኑን? ማውራት ትፈልጊያለሽ? እኔ ምንም የማድረግ ፍላጎት የለኝም። የምፈልገው አንድና አንድ ነገር የቀብሯ ቀን ጭልጥ አድርጎ የወሰደኝ ጨለማ ለዘላለሙ እንዲወስደኝ ነው። በሌላኛው ቀን አልጠየቀኝም። ገብቼ ስቀመጥ ሰላምታ ሰጥቶኝ ዝም አለ። ዛሬ አትጠይቀኝም እንዴ? ምኑን? ዝግጁ መሆን አለመሆኔን። ነሽ? አይደለሁም። ጥሩ፣ ዝግጁ እስክትሆኚ ድረስ የሚሰማሽ እዚህ መጥቶ መቀመጡ ከሆነ ዝም በይ። ማውራት ሲሰማሽ አውሪ። ማልቀስ ሲሰማሽ አልቅሺ። መጮህ ሲሰማሽ ጩሂ። ሰዎች ሀዘናቸውን በተለያየ መንገድ ነው የሚያስተናግዱት። የተለያየ ጊዜ ይወስድባቸዋል። ሀዘን አይደለም የሚሰማኝ። እሺ፣ ምንድን ነው የሚሰማሽ? ምንም። ዝም፣ ጸጥ ያለ ስሜት። ለብዙ ቀናት ተመላለስኩ። እሄዳለሁ፣ እቀመጣለሁ፣ ሰዓት ያልቃል፣ እመለሳለሁ። ዛሬ አሻንጉሊትሽን የት ትተሻት መጣሽ? አለኝ። ሰጥቻት መጣሁ። ያውልሽ ብዬ መቃብሯ ላይ ወርውሬላት መጣሁ። ትውሰደው። እምባዬ ከወራት በኋላ ላስቆመው እንዳልችል ሆኖ ይንጠኝ ገባ። ማልቀስ ማቆም እፈልጋለሁ። አቃተኝ። የቀብሯ ቀን እንደሆነው ራሴን የምስት መሰለኝ። ጨለማውን አፈቀኝ። ግን አልመጣም፣ አልወሰደኝም። ደብዳቤዋን ከኪሴ አውጥቼ ሰጠሁት። አየህ፣ በዚህች ሁለት መስመር ደብዳቤ እንዳልሞትም እንዳልኖርም አስራኝ ሞተች። አንብበውማ፣ ጮክ ብለህ አንብበው። አንቺ ደግሞ በተራሽ የኔንም ደርበሽ ኑሪልኝ። የከፈልኩትን ዋጋ እንዳታከስሪኝ። ደስ ተሰኝተሽ ኑሪና ዋጋዬን ክፈይ። ፖኒን ትቼልሻለሁ። ጮክ ብሎ አነበበው። ቤተሰቦቻችን እንዳልገባቸው ሁሉ እሱም አልገባውም። የሆነው ሳይገባቸው ነው ጭንቅላቷ ተቃውሷል ብለው psychiatrist የቀጠሩልኝ። ፖኒ ያቺ አሻንጉሊት ናት። እንደገባው ራሱን ነቀነቀ። በጣም ልጅ ሆነን ለሁለት አንድ አሻንጉሊት ተገዛለን። እሷ ስም አወጣችለት። አልተቃወምኩም። የሆነ ቀን እኔ ስጫወት ደርሳ ካልወሰድኩ አለች። ተደባደብን። አባታችን መጥቶ አሻንጉሊቷን ከኔ ቀምቶ ለእሷ ሰጣት። ቀን ቀን በአሻንጉሊቷ መጫወት የምትችለው እሷ መሆኗን አወጀ። ከፈለግኩ ማታ እሷ ስተኛ መጫወት እንደምችል ያውም እሷ ከፈቀደችልኝ ነገረኝ። ምርር ብዬ አለቀስኩ። ያስለቀሰኝ ከአባታችን ለእሷ ማገዝ በላይ የእሷ መደሰት ነበር። እንዳለመታደል ሆኖ እሷ ስተኛ ጠብቄ ለመጫወት እቀመጥና እንቅልፍ ቀድሞ ስለሚጥለኝ ያልፈኛል። ምን ማለቷ ነው ስትሞት ትታልኝ የሞተችው? ምን ማለቷ ይመስልሻል አንቺ? እኔ ምን አውቅላታለሁ? ህይወትሽን የቀማውሽ እዛ ጋ ነው፣ ከዛ ጀምሪ ማለቷ፣ ያውልሽ ይስፋሽ ማለቷ። እኔ ምን አውቅላታለሁ ምን አድርጊ እንደምትለኝ። ቆይ እሷ ራሷን እንደ ክርስቶስ ነው የምታየው? ማነኝ ብላ ነው የምታስበው ህይወቷን ስትሰጠኝ? በቃ ሞተችልኝ ብዬ በደስታ የምኖር ነው የመሰላት? ደግሞ ቆይ ክርስቶስ እኮ ለአንድ ሰው አልሞተም፣ ለዓለም ሕዝብ ነው የሞተው። ክርስቶስ ለአንተ እንደሞተልህ ብታውቅም ስላላመንከው እኔ አሁን የሚሰማኝ አይነት ሸክም አይሰማህም። ሌላ የሆነ ሰው አምኖ እንደሚያገለግለው ታውቃለህ። እሷ ምን አስባ ነው ለአንድ ለእኔ ህይወት ከፍላ ከዛ በደስታ እንድኖርላት የምትፈልገው? ቆየቱ ጋር ሀብዬ መኖር እንድጀምርላት ነው? ቆይ አንተ ስታስበው ጤነኛ ሆኜ ራሱ መኖር የምችል ይመስልሃል?
አዎ ይመስለኛል። እኮ እንዴት? እስከ ዛሬ ያላወራውበትን ሰዓታት ጨምሬ ለፈለፍኩ። ራስሽን ይቅር በማለት ትጀምሪያለሽ። ሌላ 30 ዓመት መኖር ቢሰጥሽም መኖር አትጀምሪም አትለኝም ታዲያ? ሳይኖሩ ከመሞት መኖር ጀምሮ መሞቱ አይሻልም ታዲያ? ለራሴ ስል መኖር አልፈልግም። ለእሷ ስል ደግሞ መሞት አልፈልግም። ሁለቱን ለማስታረቅ ነው ከራስሽ መታረቅ ያለብሽ። ሰላም ለእናንተ ይሁን ክቡራትና ክቡራን፣ ሀና እሸቱ ነኝ። ያላችሁት የአረንጓዴ ገጾች ዩቲዩብ ቻናል ላይ ነው። ከኔ ጋር የተለያዩ አይነት ዘውግ ካላቸው የስነ ጽሁፍ ስራዎች ጋር ቆይታ ማድረግ ለምትፈልጉ ትክክለኛው ቤት ውስጥ ትገኛላችሁ። ስለሆነም subscribe በማድረግ ቤተሰብ እንድትሆኑ የአክብሮት ጥያቄን አቀርባለሁ። በዚህም ቪዲዮ ላይ like፣ share፣ comment በማድረግ ፍቅራችሁን ትገልጹልን ዘንድ በሰፊው እንጠብቃለን። በያላችሁበት ብሩህ ጊዜ ተመኘን።